ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች፣ የንግድ እንቅስቃሴ እንዲሁም የፋይናንስ ዘርፉ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ስለ ግንባታ ማጠናቀቂያ ምርቶች ፈጠራና የባለሀብቶች ተሳትፎ ምን እንደሚመስል በጥልቀት የምንዳስስ ሲሆን፣ ስለ ወጋገን ባንክና አንበሳ ኢንሹራንስ አፈጻጸምና ሌሎችም የአገር ውስጥና የውጭ የቢዝነስ መረጃዎችን ይዘናል። ሰብለወንጌል ይልቃል ነኝ፣ በዝርዝር እመለሳለሁ። ከሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን። የኮንስትራክሽን ዘርፉ ላይ ከሚታዩ ተግዳሮቶች መካከል የግንባታ ማጠናቀቂያ ምርቶች እጥረት አንዱ ነው። በዚህም የተነሳ ብዙ ግንባታዎች ስትራክቸራቸው ከተጠናቀቀ በኋላም ለዓመታት ሲዘገዩ ይታያል። ለምርቶቹ አለመኖር እንደ ምክንያት የሚነሳው የውጭ ምንዛሬ እጥረት ሲሆን፣ የግንባታው ዘርፍ ላይ የታየው የፍላጎት መጨመር ከአቅርቦት ጋር አለመመጣጠን ነው። በአዲስ አበባ በኡራኤልና ሳሊተ ምሕረት ቤተክርስቲያን አካባቢ በመገኘት የግንባታ ማጠናቀቂያ ምርቶች ገበያና አቅርቦት ምን እንደሚመስል ዳሰሳ አድርገን ነበር። ነጋዴዎችና አስመጪዎች የሚከተለውን ብለውናል።
አሁን በአጠቃላይ ያለው የገበያውን ነባራዊ ሁኔታ ስናይ ትንሽ የመቀዛቀዝ ሁኔታ ይታያል። አሁን ገበያው ያን ያህል ብዙም ከዚህ በፊት እንደነበረው አመርቂ የሚባል ደረጃ ላይ አይደለም ያለው። የመቀዛቀዝ ሁኔታ አለ አጠቃላይ ገበያው ላይ። አቅርቦት አሁን ሁለት አይነት source ኦች ናቸው እኛ ያሉ። አንደኛው ቀጥታ ከውጪ አስመጥተን የምናከፋፍላቸው የተለያዩ ምርቶች አሉ። ከነሱ ውጪ በሀገር ውስጥ ተመርተው የሚከፋፈሉ አሉ። በሀገር ውስጥ ሁለት የሴራሚክ ፋብሪካዎች አሉ። ዲዋን ሴራሚክስ እና አረርቲ ሴራሚክስ የሚባሉ። ከነሱ አጠቃላይ በመውሰድ የምናከፋፈላቸው የሴራሚክ ምርቶች አሉ። ከውጪ ደግሞ የሚገቡ የተለያዩ porcelain ኦች አሉ። የባኞ ቤት የመታጠቢያ ቤት እቃዎች አሉ። የተለያዩ የ PPR ቧንቧ የ fitting ኦች፣ pipe ኦች አሉ እና እነዚህ ላይ በአሁኑ ሰዓት የአቅርቦት እጥረት አለ በተወሰነ መልኩ።
የባኞ ቤት እቃዎች ናቸው። አጠቃላይ የሽንት ቤት መቀመጫ፣ እጅ መታጠቢያዎች እና እነዚህ fitting ኦች እነዚህ ናቸው እኛ ጋር ያሉት። አገር ውስጥ የለም ማለት አብዛኛው የውጭ ነው። የተለመደም brand ኦች ናቸው እዚህ የምንሰራው። ለምሳሌ አሁን fitting ኦች PPR የሚባለው ራክ ወይ ደግሞ ቱርክ፣ ራክ የሚባለው ዱባይ ነው። ቱርክ ደግሞ የሚባለው አሉ። እነዚህ ናቸው፣ ሁለቱ ናቸው ብዙ የሚሸጡት። ያው ገበያው አሁን ላይ ብዙም አይደለም ማለት ቀዝቃዛ ነው። ግን እቃዎቻችን ደግሞ ያው ከቻይና ከዱባይ ነው የሚመጡት። ግን የተሻለ ገበያ ላይ እየተሸጠ ያለው የውጭ ነው። ምክንያቱም ያው ጥራቱም የተሻለ ተብሎ ሰውም ያው ጭንቅላት ውስጥም ያለው ያው የውጭ የሚለውን ነው። የሀገር ውስጡ ለማሳመንም ከባድ ነው። ስለዚህ ገና አልተለመደም። ሰውም ደግሞ አሁን የሀገር ውስጥ ሲባል ያ የወረደ quality ብሎ አስቦ ነው የሚመጣው። ስለዚህ ሰው የተሻለ ብሎ የሚያስበው ምንድነው የውጩን ነው።
ለግንባታ ማጠናቀቂያ ምርቶች ዋጋ በየጊዜው መጨመር የኮንስትራክሽን ዘርፉን እንደጎዳና ለግንባታዎች መዘግየት ዋነኛ ምክንያት እንደሆነ የዘርፉ ተዋናዮችም አንስተዋል።
በእኛ ሀገር scenario አንዱ ፕሮጀክት 3 እስከ 4 ዓመት construction time ይሰጠዋል። በ3 ዓመት ውስጥ finishing ዛሬ የወሰድነውን rate፣ ዛሬ የሞላትን ዋጋ 3 ወይ 4 እጥፍ ይሆናል። ምክንያቱም ከፍተኛ inflation ስላለ በየጊዜው፣ በተለይ construction ግብአት ላይ ማለት ነው። ስለዚህ በዚህኛው ዋጋ price escalation ወይም የዋጋ ማሻሻያ የምንለው አለ። የዋጋ ንረት ማሻሻያ በብዛት ፕሮጀክቶች ላይ ይሄ የዋጋ ንረት ማሻሻያ እንደ አቤቱታ ይቆጠርና ከ construction law ወጥተን እንደ አቤቱታ ስለሚቆጠር አይኖርም። Which is ምን ማለት ነው? Three times የጨመረ ዋጋ አያዋጣም ማለት ነው። ሳያዋጣ ሲቀር አብዛኛው ባለሙያውም ኮንትራክተሩም ያን financial means ሲያገኝ፣ ምክንያቱም ኪሳራ ላይ ነው ያለው ማለት ነው። Three times የጨመረ እስኪያገኝ ድረስ የተለያየ ጊዜዎች የመግዛት ነገር ይኖራል ማለት ነው። ስለዚህ ትልቁ ድርሻ የሚወስደው በዚህ ምንድነው የ market ላይ ያሉ የ construction material ኦች መናር ነው። በእኛ ሀገር scenario የተረጋጋ market አይኖርም። ለምሳሌ ዶላሩ የ20% የጨመረ እንደሆነ market price ኡ 200% የመጨመር አዝማሚያ ነው ያለው።
ለ finishing ወይም ለግንባታ መጠናቀቅ እንቅፋት ከሆኑ ነገሮች መካከል በሚገባ ቅድመ ዳሰሳዎች አለመደረግ መሆኑንም ያነሳሉ።
ብዙ stakeholder አለው finishing ላይ። Stakeholder ኦቹ የተለያየ ዲሲፕሊን ናቸው። ለምሳሌ electrical ሊሆን ይችላል፣ sanitary ሊሆን ይችላል፣ የ finishing ልስን ስራዎች ሊሆን ይችላሉ፣ ሌላ የ tile ስራዎች አሉ እና እነዚህ ብዙ ሰዎች ስለሚሳተፉበት ከ planning ጀምሮ ያለው ክፍተት አለ ስትሳተፍና ስለዚህ አንዱ አንዱ የማፍረስና ተግባብቶ ያለ መሄድ ችግሮች አሉ። አንደኛው ይሄ ነው። ሁለተኛው ላይ ምንድነው structure ላይ በብዛት አሁን በእኛ ሀገር general contractor ነው የሚበዛና general contractor ስንል አንድ contractor ከቁፋሮ ጀምሮ እስከ ቀለም ይሰራበት ነው ያለ ነው። ከቁፋሮ ጀምሮ እስከ ቀለም ድረስ ይሰራል። አሁን በ structure ደረጃ አብዛኛው machine based ናቸው ስራዎቹ። Machine based ስለሚሆኑ ሰው ላይ የተመረኮዘ ባለመሆኑ ብዙ ፍጥነት ይኖረዋል፣ የተሻለ ነው። Plus በ advance payment ም ሲታይ contractor plan ሲያደርግ የመጀመሪያ 20% የ total project cost ኡ ይሰጣል። አሁን structure ላይ በሚሰራበት already active የሆነ cash አለ ማለት ነው። Finishing ላይ ሲደርስ ግን maybe ከአንድ ዓመት በኋላ ሊሆን ይችላል። Ineffective planning ስላለ ከዚህ ውስጥ financial planning አንዱ ይሆንና ለአንድ ዓመት ከምናምን የሚቆይ ብር already ቀድሞ ይጨርሰውና ወደ finishing ሲገባ እጥረት ያጋጥማል ማለት ነው። ሌላ ከዚህ ከዲሲፕሊን ጋር የተያያዘ ምንድነው በእኛ ሀገር ከፍተኛ የሚባል የ skilled manpower እጥረት አለ። ብዙ ሰዎች ይሳተፉበታል። ሴራሚክ ራሱ የቻለ ሰው ይሳተፋል። ቀለም የራሱ፣ ጅብሰም የራሱ፣ ልስን የራሱ። እነዚህ አብዛኞቹ machine based አይደሉም እና machine based ባለመሆናቸው skilled manpower ም ስለሌለ አብዛኞቹ አንድ የሰራውን ሌላኛው በማፍረስ ነው የተጠመደ የኛ ስራ traditional way of construction ስለሆነ ማለት ነው።
አብዛኛው ጊዜ wrong የሆነ estimate ይመጣል። መጀመሪያ አብዛኛው client ኡ under estimate አድርጎት ፕሮጀክቱን ይጀምራል ማለት ነው። So at the end of the day structure ኡ እየተሰራ finishing ኡ at last ስለሆነ የሚመጣውና መጀመሪያም ደግሞ preliminarily estimate ሲደረግ የነበረው estimation አነስ ያለ ስለነበረ at the end of the day client ኡ ሳይፈልገው በጣም huge የሆነ amount of inflation happen ሊያደርግ ይችላል ማለት ነው። ይህንን generally ከምን ጋር ላገናኝ እችላለሁ? Normally project management system ውስጥ at the beginning እነዚህ የ project cost estimate under ም over ም ሳይሆን actually integrated ሆኖ site ላይ የሚቀየሩ ነገሮች ሳይኖሩ at the beginning ተሰርቶ ማለቅ አለበት ማለት ነው። በዛ ምክንያት ይሄ ነገር ሳይደረግ ሲቀርና ፕሮጀክቱ የራሱ የሆነ structure ኡን ለመስራት የሚወስደው ጊዜ ረጅም ከመሆኑ የተነሳ ፕሮጀክቱ ላይ መጀመሪያ ከታቀደው በጀት ውጭ additional በአገሪቱ ባለ የ inflation rate አማካኝነት ተጨማሪ cost ለ finishing material ኦች ሊያወጣ ይገደዳል ማለት ነው።
ሌላው የግንባታ እጥረት ማጠናቀቂያ ምርቶች ገበያ ላይ የሚታየው ችግር ለአገር ውስጥ ምርቶች ያለው የግንዛቤ እጥረት ሲሆን ይህም ሊቀረፍ እንደሚገባ የግንባታ ባለሙያዎች አንስተዋል።
በጥራት አኳያ ስናይ ሁለት ነገር አለ። አንዳንዶቹ ላይ ጥሩ ከውጭ ከሚመጡት ያልተናነሰ ጥራት ያላቸው material ኦች አሉ። በእነዚህ ላይ የአስተሳሰብ ችግር አለ። የ local material ርካሽ ሲሆን አንጻራዊ በዛ ልክም quality የወረደ ነው የሚል የአስተሳሰብ ችግር አለ። የ awareness ችግር ሁሉም ከታች እስከ ላይ ባለ ባለሙያ ማለት ነው። አንዳንዶች ላይ ግን በትክክል የሚታይ ጥራት አለ። አሁን ለምሳሌ የኤሌክትሪክ material ኦች ስንወስድ simple ወይ ቀላል በሆኑ ነገሮች የ sanitary ና ኤሌክትሪክ test የምናደርግባቸው እኛ ሀገር ቴክኖሎጂዎች የሉም። ሰርተን ውሃ ሲያፈስ ነው ጥሩ አይደለም የምንለው። ኤሌክትሪክ ገጥመን አምፖሉ ከፈነዳ በኋላ ወይ ከተቃጠለ በኋላ ነው ችግር አለ የምንለው እና test የምናደርግበትም አቅም ቴክኖሎጂው ስለሌለን አሁን ካልነው አንጻር ወደ ውጪ አብዛኛው በ awareness ም በተወሰነ በ quality ልዩነትም imported ወደሆነ material ዝንባሌ አለ።
ገበያ ላይ ካሉ የግንባታ ማጠናቀቂያ ምርቶች ውስጥ በአገር ውስጥ የሚመረቱ 10% እንኳን እንደማይሆኑ የዘርፉ ተዋናዮች ያነሳሉ። ምርቶቹ በአገር ውስጥ ማምረት ለምን አልተቻለም?
አሁን ያለንበት ወቅት እጅግ በጣም ሀገራችን በግንባታ በጣም በስፋት እያደገችበት ያለችበት የምትገኝበት ጊዜ ላይ ነው ያለነው። እጅግ በጣም ብዙ ግንባታዎች አሉ። በዋና ከተማችን በአዲስ አበባም በተለያዩ ክፍላተ ሀገሮችም ላይ የተለያዩ ግንባታዎች አሉ እና ይህን ሁሉ ግንባታ በአንድ ጊዜ ሊያረካ የሚችል ግን አቅም ላይ አልደረስንም እስካሁን። ያልደረስንበት ምክንያት ምንድን ነው? ያው already በሀገር ውስጥ ባሉ ባለሀብቶች ብዙ ጊዜ እንደዚህ አይነት የ finishing material ኦችን ለማምረት እጅግ በጣም ትልቅ ካፒታል ከመፈለጋቸው አንጻር ብዙ ጊዜ የሚደፈሩ አይደሉም። ለምሳሌ የመታጠቢያ ቤት እቃዎችን ለማምረት፣ በጣም ጥራት ያላቸው porcelain ኦችን ለማምረት እጅግ በጣም ትልቅ ኢንቨስትመንት ነው የሚያስፈልገው። ስለዚህ ይሄንን ኢንቨስትመንት ደግሞ ሀገራችን ላይ ያሉ ባለሀብቶች መዋለ ንዋያቸውን አፍስሰው ወደዚህ ቢዝነስ ውስጥ ለመግባት ትንሽ የሚቸገሩበት ሁኔታ ያለ ይመስለኛል። ከኔ observation ነው ይሄ።
Return ኣቸውም ደግሞ ያው በፍጥነት የሚመጣ አይደለም። ብዙ ጊዜ import አድርጎ መሸጥና አገር ውስጥ አምርቶ ማቅረብ ይለያያል። አገር ውስጥ ማሽነሪዎቹን ማስገባት፣ ፋብሪካውን መገንባት፣ የተለያዩ ነገሮችን አንድ ላይ አድርጎ አዋቅሮ ምርትን ለማውጣት የሚወስደው አቅም አለ፣ የሚወስደው ገንዘብ አለ፣ የሚወስደው ጊዜ አለ። ይህንን ሁሉ resource ደግሞ አሟልቶ በተፈለገው ሁኔታ አገር ውስጥ የሚፈለገውን quality አምርቶ ከውጪ የሚገባውን ለማስቀረት ትንሽ የአቅም ችግር አለ ብዬ አስባለሁ። እንደኔ እይታ ነው ይሄ።